ሰላምና እስኬ ተጣሉ። እስኬንም ምንም አትደሰት፣ ትንሽ ጊዜ ነው የቀረህ፣ ከዚህ ቤት መንጥቄ ነው የማወጣህ እያለች ትለዋለች። ይኸውልሽ ሰላም፣ ያንቺ ማስፈራሪያ እንደሆነ ሁል ጊዜም ለምጄዋለሁ፣ ባክሽን ተይኝ አላት። ቲጂ እያለቀሰች ነበረ። ከዛም እስኬ ምን ሆነሽ ነው ሰላም አስቀይማሽ ነው ወይ እያለ በሚጠይቃት ጊዜ እቅፍ አድርጓት ስለነበረ ሰላም አየቻቸውና ጭራሹንም መተቃቀፍ ጀመራችሁልኝ እንዴ እያለ ትላለይ። ከዛም ቆይ ቡና ላፍላልሽ ብለሽ ነበር እንዴ የመጣሽው አንቺ? የት አለ ቡናው ታዲያ ለምን አላመጣሽልኝም? እያለች ትጮህባታለች። ከዛ ቲጂ ያኛው እኮ ያፈላሁልሽ ቡና ጥሩ ስላልነበረ ሌላ ላፍላልሽ ብዬ ነው እያለች ስትል ሰላም ኧረ እባክሽ እውነት አንቺን ለእኔ ያስበሽልኝ ነው? እና ታዲያ የት አለ ቡናው? ወይንስ ደግሞ በፀሐይ ነው የምታፈየው? ቲጂም ቡናውን እንደጣደችው ግን ደግሞ እዚህ ጋር ቁጭ ያለችው እስከሚፈላ እንደሆነ ለሰላም ታስረዳታለች። በዚህ መሀል እስኪ ብድግልና በቃ እኔ መሄድ አለብኝ ብሎ ተነስቶ ይሄዳል። እስኬ በሚሄድበት ሰዓት ግን ሰላም አንድ ነገር ትናገረዋለች። ገና ምን አይተህ ከዚህ ቤት እስከ መጨረሻው ነው እሺ ወለቅ ብለህ የምትሄደው። ቲጂንም አንቺ ደግሞ ተነሺ ቡናውን አፍይልኝ ብላ ትቆጣታለች። ቲጂም ተነስታ ከተቀመጠችበት ወደ ውስጥ ገብታ ቡናውን ልታፈላ ኩሽና ሄደች። አሽና ዶክተር ማኪዳ የሆነች ቦታ ላይ ተቀጣጥረው ተገናኝተው እያወሩ ነበረና ዶክተር ማኪዳም አሽን የአቤልን ጉዳይ እስከምንጨርስ ድረስ ቀን በቀን መገናኘታችን አይቀርም፣ ያው አንተም ደግሞ ለአቤል ያለህ ፍቅር የተለየ ስለሆነ ያን ያክልም ቀን በቀን ብንገናኝ ደስ ይልሃል እንጂ ይከፋሃል ብዬ አላስብም ስትለው አሼም አዎ በጣም ደስ ነው የሚለኝ። አሼም ዶክተር ማኪዳ ስለ አቤል ሁኔታ ከነገረችው ቀን ጀምሮ ሀሳብ እያሰበ እንደሆነና እንዲሁም ደግሞ እንቅልፍም እንዳልወሰደው በጣም እየተጨነቀ እንደሆነ እያስረዳታል። ግን አሼ ውሸቱን ነው እያስመሰለ እንጂ የእውነት ለአቤል ተጨንቆለት አይደለም። ሲጀመር ሰላምን የራሱ ሊያደርጋት ስለሆነ የሰላምን ልጅ እንዴት አድርጌ ነው ማስወረድ የምችለው እያለ ከቲጂ ጋር እየተመካከረ መድኃኒት መስጠት ደረጃ የደረሰ ጎበዝ ነው ማለት ነው። አቤልን ቢወደው ጓደኛው ቢሆን ኖሮማ ሰላምንም የእሱ ለማድረግ ባልሞከረ እንዲሁም ደግሞ ልጁም እንዲወርድ ባልፈለገ ነበረ። ያው ዶክተር ማኪዳም የየዋህነቷን የአቤል የልብ ጓደኛ ነው ብላ በማሰብ አንድ በአንድ የምታደርጋቸውን ነገሮች ሁሉንም ለሱ እያስረዳች እና እሱን እያማከረ የነበረ አቤልን ስታግዘው የነበረው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ባለማወቅ እናትን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገሮች የምንል ይሆናል። አብራችሁ ይቆዩ። ዶክተር ማኪዳም አቤል ተስፋ እንደቆረጠና በተደጋጋሚ ከእሷ ጋር ሲገናኝ ራሱን ለማጥፋት እንደሚያስብ ስለነገራት ይህንን ደግሞ ለአሼ ትነግረዋለች። አሼም የደነገጠ በመምሰል ኧረ እባክሽ ወይኔ እኔን ለእኔ ያደርገው እንዴት ግን ይሄንን ምን ሲል ነው ያሰበው? ለምንድን ነው ራሱን ለማጥፋት እያሰበ ያለው እያለ እሷን ይጠይቃታል። ዶክተር ማኪዳን ማለት ነው። የእውነት አንዳንድ ጊዜ ጓደኛ አስመሳይ ጓደኛ ሲኖር በጣም ነው የሚደብረውና ያው ድራማም ሆኖ ሳለ አንዳንድ ነገሮቹ በጣም ነው የሚያስጠሉት ማለት ነው። እንግዲህ እንደዚህ አይነት ጓደኛ ከእንደዚህ አይነት ጓደኛ ይሰውረን ነው የሚባለው። ሌላ ምንም አይባልም። ደግሞ ማስመሰል ሲችሉበት ራሱ አንዳንድ ጓደኞችማ እኮ አዛኝ ቅቤ አንጓች የሚባል አባባል አለ በሀገራችን እና አዛኝ መስሎ ዶክተር ማኬዳ ስትነግረው አቤል ራሱን ስለማጥፋት ነው የሚያወራኝ ስትለው ወይኔ እኔን ወንድሜ ለእኔ ያድርገው እያለ ይላል ማለት ነው። አሼ እንግዲህ የውሸት እናም አሼ በዛው አስከትሎ ምን ይላል? ወይኔ ለነገሩ አትፍረጅበት፣ እሷ ራሱ እኮ ቅጥል አደረገችው እያለ ይላል። በዛው ግን ዘወር ይልና ወይኔ ዲፍት ባለ ምን ኖሮስ ደግሞ ምን ጠቀመ እያለ በውስጡ ያወራል።
ዶክተር ማኪዳም አቤል በጣም መልካም ሰው እንደነበረ ግን ደግሞ እንደዚህ አይነት ችግሮች ለሱ እንደማይገቡት በተደጋጋሚ ታወራለች። አሸግን ወደዛ በሞተና እኔም በተገላገልኩት እያለ ነው በውስጡ። አሸም እሺ ዶክተር፣ አሁን እኔ እሱን እንዴት አድርጌ ነው መርዳት የምችለው ልረዳው የምችለው በሚልና በሚጠይቃትም ጊዜ ዶክተር ማኪዳ እኔ ራሱ ስለሱ ነገር ላወራ ፈልጌ ነበር የቀጠርኩህ፣ ምክንያቱም አንተ ለብዙ ጊዜ ከኔ የበለጠ ከአቤል ጋር ጓደኛሞች ነበራችሁ ትለዋለኝ። እናም ያው አንተም በጓደኝነታችሁም ስም ከመጥፎ ነገር እንድትጠብቀው ብዬ አስባለሁ። የሚሆነውን ነገር ይሆናል፣ የማይሆነውን ነገር ደግሞ አይሆንም እያልክ እንድትጠብቀው ፈልጋለሁ። አሸም ይሄ ነገር ለሱ ቀላል እንደሆነና አቤል የተሰቃየውን ለአመት ያህል ሲሰቃይ የነበረውን ስቃይ እሱም አብሮት ቢሰቃይለት ደስተኛ እንደሚሆን፣ ግን ይሄ ስቃይ በእኔ ቦታ ቢሆን አቤል ከኔ እኩል እንደሚሰቃይ እርግጠኛ ነኝ እያለ ይላል። ዶክተር ማኪዳም አሁን በቻልነው አቅም ከሱ ጋር መሆን እንዳለብንና በሁሉም ነገሮች ልናግዘው ይገባል። ከዛም ደግሞ የሰላምንም ጉዳይ መፍታት አለብን። አሽም እሺ ዶክተር ማኪዳ ችግር የለውም፣ እኔም በሆነ ለሁሉም ነገር አብሬሽ አለሁ እና ግን ምንድን ነው ማድረግ ያለብን? ከዛ በኋላ ይህንን ታወሩ በኋላም ተለያይተው ይሄዳሉ። ያው ዶክተር ማኪዳ አቤልን ቀጠረው ስለነበረ በቀጠሮዋ መሰረት የተባባሉበት ቦታ ላይ ይገናኛሉ። ማኪዳም በጣም ይቅርታ አቤል አስጠበቅኩ አይደል ስትለው፣ አቤል ግን አረ ችግር የለውም፣ ምንም የምሰራው ነገር እና የትም የሚሄድበት ቦታ ስለሌለኝ አንቺ ጋር ቶሎ ቶሎ መገናኘት ያስደስተኛል እያላት በመንገድ ላይ walk እያደረጉ የልብ የልባቸውን እያወሩ እየተንቀሳቀሱ ነበረ ያሉት ማለት ነው። ከዛም በጣም ግራ ገብቶኛል ብሎ ስላላት ዶክተሯም ስትጠየቀው ምን ነው ምን ሆነሃል? ሰላም ልክ አይደለችም እንዴ? በዛው በባለፈው ቦታ ላይ ነው እንዴ ያለችው ብላ ስትለው አቤልን በረዥሙ ከተነፈሰ በኋላ ዶክተር እባክሽን እኔ ስለ ሰላም ምንም ነገር በዚህ ሰዓት ማውራት አልፈልግም፣ ስለ እሷ ማሰብም ሆነ ማውራት አልፈልግም ይላታል። ያው ዶክተር ታውቂያለሽ አይደል ሰላም እንደሆነ ሁል ጊዜም ችግር እንጂ ከችግር ወደ ኋላ ተመልሳ አታውቅም። ለዛም ነው እንደዛ ያልኩሽ። እኔ ስለ እሷ ምንም ነገር ማውራት አልፈልግም። አሁንስ በጣም ሰልችቶኛል፣ ህይወቴ ሁላ አስጠልቶኛል፣ መኖሬ ለምንድን ነው እያልኩኝ ብዙ ጊዜ እበሳጫለሁ እያለ ይላታል። ማኪዳም ይኸውልህ አቤል፣ እኔ እኮ በማንኛውም ሰዓት ብታማክረኝና ብታወራኝ ፈቃደኛ ነኝ፣ ደስተኛ ነኝ ስትለው አቤልም አዎ ዶክተር፣ እኔም እኮ አንቺ ጋር እየመጣሁኝ ሁሉን ነገር የማወራው እንደማትሰለችኝና ችግሮችን አንድ በአንድ ስለምትረጅልኝ ስለማውቅ ነው። ማኪዳም ይኸውልህ አቤል፣ አንተ እኮ ምንም የምትሰለች ሰው አይደለህም። በፈለክና በማንኛውም ጊዜ እኔን አግኝተህ ማውራት ትችላለህ እያለች ስትለው አቤልም በጣም እንደሚያመሰግናትና ከወንድምና ከእናቱ በታች እሷም አብረው ከጎኑ ስላለች አንድ አካል ቤተሰቡ ስለሆነችለት እጅግ በጣም ተደስቷል ማለት ነው። እና በምስጋና ይነግራታል። ማኪዳም እንደ አቤል እኔ ራሱ እኮ አንድ ቤተሰብህ ማለት ነኝ። ይልቅንስ አሁን ወዴት እንሂድ? ወደ ቤተ ክርስቲያን እንሂድ ወይንስ ወዴት እንሂድ ብላ ትጠይቀዋለች። አቤል ግን ቤተ ክርስቲያን መሄድ አልፈለገም። ለብዙ ጊዜ ጸሎቴን አልሰማኝም። ስለዚህ ምን አገኛለሁ ብዬ ነው ቤተ ክርስቲያን የሚሄደው? ማኪዳ እስኪ ንገረኝ፣ እስኪ ምንድን ለማድረግ ነው የሚሄደው? እያለ እዛው መንገድ ላይ ሆኖ በጣም ይናደዳል፣ ይበሳጫል። ዶክተር ማኪዳ ግን ደግሞ እኔ እናንተ እኮ የተዋወቅንበት ቦታ አትርሳ፣ ለመጀመሪያ ጊዜ እየተዋወቅ ነው የተገናኘ ነው እኮ ቤተክርስቲያን ላይ ነበረ እያለ ትለዋለች። ዶክተር ማኪዳም ቤተክርስቲያን አልሄድም በሚላት ጊዜ በጣም ተናዳለች፣ ደንግጣለች። እንዲህ አቤል ይሄ ደግሞ ምን ማለት ነው? ለምንድን ነው እንደዚህ የምትለው ስትለው ጸሎቴን ለማይሰማኝ አምላክ ምንድን ነው ሄጄ የምለው? እስኪ ንገሪኝ። ይልቅንስ አንቺ መሄድ ከፈለግሽ ግን እኔ መመለስ እችላለሁኝ ይላል።
ዶክተር ማኪዳም አቤል እንደዛ አትበል፣ እንደዚህ ማለት የለብህም። እኔ እናንተም የተገናኘው ለመጀመሪያ ጊዜ የተገናኘ ነው ቤተክርስቲያን ነው። ምናልባሽም እኮ እኔ እናንተን ሊያስተዋውቀን የቻለው በእኔ ምክንያት አንተ የሆነ የምትቀየርበት ነገር አዘጋጅቶልን ሊሆን ይችላል እያለች ስትለው፣ አቤል ግን ምንም ፈቃደኛ አይደለም ቤተክርስቲያን ለመሄድ። አይ እንደዛም ቢሆንም ምን ያልሄድም፣ ይልቅንስ አንቺ መሄድ ከፈለግሽ ግን በቃ ሂጂ አላት። እናም እባክሽን ማኪዳ ምንም ነገር ብትይኝ ምንም ልሰማት ስለማልችል በቃ አትጫንኝ ይላታል። እሷም እሺ በቃ ቤተክርስቲያን አልሄድም ካልክ ወደ መናፈሻ እንሂድ አለችው። እሺ እንደዛ ከሆነ ሀሳብሽን ካልተጫንኩሽ ደስ ይለኛል ይላትና ቀጥታ ተያይዘው ወደ መናፈሻ ይሄዳሉ ማለት ነው። ዶክተር ማኪዳና አቤልም ያው አቤልና ዶክተር ማኪዳ እንዳለችውም የተገናኙት ለመጀመሪያ ጊዜ አቤል ቤተክርስቲያን ሄዶ እያለቀሰ ባለበት ጊዜ ነበረ። እሷም እዛው ቤተክርስቲያን ውስጥ ጸሎት እያደረገች አጋጣሚ የተያዩትና ሰላም ተባብለውም ያው እንግዲህ ችግሩን አንድ በአንድ ለሷ ነግሯት ልትረዳው እንደምትችል ዶክተርም እንደሆነች የነገረችው። ለዛም ነው አሁን ቀን በቀን አቤልን አግኝታ የውስጡን ችግር ስለምታውቅ ለሱ ማገዝ የፈለገችው ማለት ነው። እንግዲህ ሰላምም ከዛ ከቤት ውስጥ አስወጣችኋለሁ እያለች ድቡንቅ እያለች ነው። በቀጣይ ክፍል ታስወጣቸው ይሆን ወይንስ አታስወጣቸው ይሆን የሚለውን ደግሞ ይዤላችሁ የምመጣ ይሆናል። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ማሮች አይከፈልበትም። ቪዲዮ ጨረሳችሁ ይወለኝ please።